አለማየሁ ተክለማርያም እባላለሁ። በአዲስ አበባ ዩኒቨርሲቲ በትምህርትና ቋንቋዎች ጥናት ኮሌጅ በልዩ ፍላጎትና አካቶ ትምህርት ክፍል ሙሉ ፕሮፌሰር ነኝ። ውድ ተማሪዎች፣ ዛሬ ስለ ስነ ምግባር እንማራለን። ስነ ምግባር ስንማር ዋናው ርዕሳችን በዕለት ከዕለት ሕይወታችን ስነ ምግባር መማር ጠቀሜታ ያለው ጠቀሜታ የሚል ነው። እያንዳንዱ ተማሪ ኃላፊነት አለበት። ለድርጊታችን ኃላፊነት መውሰድ አለብን። ለምሳሌ ትምህርት ቤት በሰዓት መድረስ ኃላፊነት ነው። የተሰጠንን የቤት ስራ መስራት ኃላፊነት ነው። የቤት ስራ መስራት ብቻ ሳይሆን በትክክል መስራት ኃላፊነት ነው። ማጠናቀቅ ኃላፊነት ነው። የክፍል ስራ መምህሩ በሰጣቸው ጊዜ ውስጥ መስራት ኃላፊነት ነው። ኃላፊነት ማለት በእናንተ ቁጥጥር፣ ስልጣን ወይም ተግባር ውስጥ ስላለ ነገር ተጠያቂ የመሆን ነው። ካልሰራችሁ ትጠየቃላችሁ። የቤት ስራ ካላጠናቀቃችሁ ትጠየቃላችሁ። ይህም የሚከተሉትን ያጠናቅቃል፣ ያካትታል። የምትወስኑት ውሳኔ ባለቤት መሆን። የምትወስኑት ውሳኔ በምርጫችሁ ላይ ይወሰናል። መስራት ወይንም አለመስራት፣ ማጥናት ወይንም አለማጥናት። የተማሪ ኃላፊነት ማጥናት ነውና፣ ስለዚህ ካላጠናችሁ ደግሞ ውጤታማ ልትሆኑ አትችሉም። ካልሰራችሁ የምትፈልጉትን ነገር ማግኘት እንደማትችሉ ሁሉ ማለት ነው። ስለዚህ ግዴታ መወጣት ያስፈልጋል። ግዴታ መወጣት አንዱ የስነ ምግባር መርህ ነው። የአንድን ውሳኔ ስትወስኑ ደግሞ በሚገባ አስባችሁበት መወሰን አለባችሁ። ካላጠናው ምን እሆናለሁ? ፈተና ወድቃለሁ። የቤት ስራ ካልሰራው ምን እሆናለሁ? እውቀት አላገኝም። ከመምሬ ጋር እጣላለሁ፣ ከወላጆች ጋር እጣላለሁ ብላችሁ ስራውን መስራቱን ትመርጣላችሁ ማለት ነው። የእናንተ ኃላፊነቶች በተለያዩ መንገዶች ሊታዩ ይችላሉ። የግል ኃላፊነት፣ የጋራ ኃላፊነት፣ የሞራል ኃላፊነት። የሞራል ኃላፊነት ማለት ስህተት የሆነውን ትቶ ትክክለኛው መስራት ነው። ማህበራዊ ኃላፊነት በጋራ መስራት፣ የቡድን አባል ከሆናችሁ በትክክል የቡድኑን ዓላማ ተግባር ተከትላችሁ መስራት አለባችሁ። እስቲ የኤማን ኃላፊነት እንመልከት። ኤማ በድንገት ኮሪደሩ ላይ የነበረውን የአበባ ማስቀመጫ ሰበረች። በዚህም የሆነ ችግር ውስጥ እንዳትገባ ፈራች። የአበባውን ማስቀመጫ ሰበረችው፣ ሸክላ ነው፣ ተሰበረ። ደግሞ ፈራች። ስለዚህ ኤማ ምን ማድረግ አለባት? ምን ማድረግ አለባት? እስቲ ከሁለቱ ምርጫዎች እናንተ አስቡበት። አንደኛ ማንም እንደማያስተውል ተስፋ በማድረግ ማንም እንደማይነቃባት መስበሯን የአበባ ማስቀመጫ ከነበረበት አካባቢ ማጥፋት፣ መሰወር፣ መደበቅ ማለት ነው። ለመደበቅ አሰበች። ሁለተኛ የአበባ ማስቀመጫ መስበሯን ለአስተማሪዋ መንገርና አካባቢዋን ለማጽዳት ጓደኞቿን እገዛ ማድረግ። አበባ የቱን ኤማ የቱን የምትወስን ይመስላችኋል? አዎን፣ ኤማ አበባ ማስቀመጫውን የመስበሯን ኃላፊነት ወሰደች። በቃ እኔ ነኝ የሰበርኩት፣ ከምዋሽ እውነቱን መናገር ይሻለኛል ብላ ወሰነች። ይህንኑ ለመምህሯ አስረዳች። እኔ ነኝ የሰበርኩት፣ መክፈልም ካለብኝ እከፍላለሁ አለች። በዚህም መምህሯ በታማኝነቷ በእጅጉ አደነቃት፣ ኤማንም ወደዳት። ስለዚህ ተማሪዎች ኃላፊነት የሚሰማው ተማሪዎች ሁኑ። ኃላፊነት የሚሰማችሁ ከሆናችሁ ከብዙ ሰዎች ጋር መተማመንን ትገነባላችሁ። የኤማ ተግባር ምንድን ነው የሚያሳየን? ብስለቷን፣ ብልህነቷን ነው የሚያሳየን። አመነች፣ ሰበርኩ አለች። አካባቢን ለማጽዳት ደግሞ ድጋፍ፣ ጓደኞቿን ድጋፍ ጠየቀች። ስለዚህ ስህተት ስትሰሩ መቀበል ከባድ አይሆንባችሁ፣ ተቀበሉት። ከባድ ከሆነባችሁ ወደ መደበቅ ትሄዳላችሁ። ላደረጋችሁት ስህተት ደግሞ ጓደኞቻችሁን መጀመሪያ ኃላፊነት ውሰዱ፣ ከዛ እገዛ ጠይቁ። ይሄ በጣም የሚፈለግ ስነ ምግባር ነው።
ኃላፊነት በሕይወታችሁ ላይ ለውጥ የሚያመጣ እንጂ የሚጎዳችሁ አይደለም። ኃላፊነት ስትወስዱ፣ እያደጋችሁም ስትሄዱ፣ ሀገር ስትመሩ፣ መምህር ስትሆኑ፣ ሐኪም ስትሆኑ ኃላፊነት መውሰዳችሁን ትለማመዳላችሁና። የመጨረሻው ትምህርታችን ልጆች ደግነትና ርኅራሄ ይመለከታል። ደግነትና ርኅራሄ ሁለቱም ሌሎችን መንከባከብ ናቸው። ሌሎች ሰዎች መንከባከብ፣ የሰው ልጅ እንስሳትን ይንከባከባል፣ እጽዋትን ይንከባከባል፣ ወገኑን ታናናሾቹን ይንከባከባል፣ አዛውንቶችን ይንከባከባል፣ ጓደኛውን ይንከባከባል። እናንተስ ልጆች? ደግነት ማለት ተግባቢ፣ ለጋስና አሳቢ መሆን ማለት ነው። በምላሹ ምንም ነገር ሳይጠብቅ ትልቅ የሚሆን ትንሽ ለአንድ ሰው መልካምን የሚያደርግ ነው። መልካም ማድረግ ማለት ነው። መልካምነት ደግሞ ለማን ነው? ለራስ ነው። ነገ ይከፍላልና። የደግነት ምሳሌዎችን እስቲ አንድ ሁለት ልንገራችሁ። መጽሐፋቸውን የጣሉ የክፍል ጓደኞቻቸውን ማፈላለግና ሲያገኟቸው መጽሐፉን መስጠት፣ ይህ ደግነት ነው። የወደቀን ነገር አንስቶ ለጠፋበት ሰው መስጠት እና ሌላው ደግነት ማመስገን ነው። ተማሪዎች መልካም ስለሰሩላችሁ ሰዎችን ታመሰግናላችሁ? ካላመሰገናችሁ ማመስገንን ተለማመዱ። እንደተገለለ የሚሰማው ሰው ዝም ብላችሁ እናንተም ታገላላችሁ ወይስ ታነጋግራላችሁ? ደግና ርኅሩህ ሰው የተገለለ ሰው፣ ዝም ያለ ሰው፣ ያኮረፈ ሰው፣ ያዘነን ሰው ማነጋገርና ማበረታታት አለበት። ያዘነ የሚመስላችሁ ሰው ቀረብ ብላችሁ ብታነጋግሩ ያ ሰው ያንን ሰው በጥሩ ስሜት ብትቀበሉ ደስተኛ ይሆናል። ስለዚህ ደግነትና ርኅራሄ የተራበን ማብላትና ማጠጣት ብቻ ሳይሆን ያዘነንን ማበረታታትና ደስተኛ እንዲሆን ማድረግ ነው። ርኅራሄም ያው ነው። ርኅራሄ ሰው ምን እንደሚሰማው መረዳትና እያጋጠመው ስላለው ጉዳይ ጭንቀቱን መጋራት ማለት ነው። አይዞህ ማለት ነው። ራስም በሱ ጫማ ውስጥ እንደ ማስገባት ማለት ነው። ጫማ የሚቆረቁር ጫማ ቢኖር ራሳችንን ጫማ ውስጥ ማስገባት ማለት ነው። የመተሳሰብ ምሳሌዎችን እስቲ ልንገራችሁ። ጓደኛው ሲከፋው በማስተዋልና ደህና መሆኑን በመጠየቅ፣ ቢንያም ምን ሆነህ ነው ዛሬ ያዘንክ ትመስላለህ፣ አይዞህ ጓደኛዬ ማለት። አንድ ሰው ሲያወራ ሳያቋርጥ ማዳመጥ፣ አለመጮህ፣ በትህትና መቅረብ። አንድ ሰው የራሱን ከበድ ያለ ተሞክሮ ሲያካፍል ምን ሊሰማ እንደሚችል ተረዳችሁ? ወይንም ልትረዱ ዝግጁ ሆናችሁ? ዝግጁ ከሆናችሁ ርኅሩህ ናችሁ። እስቲ የአበበንና የለማን ጉዳይ እንመልከት። አበበ ለለማ ብቻውን ጥግ ላይ ተቀምጦ ባየው ጊዜ ምሳ ሊጋብዘው እንደሆነ ሲያስብ ነበር። አበበ ምን ማድረግ አለበት?